ወደ ፓርቲ እንለፍ። እንግዲህ የ50 ዓመት ወደኋላ ስንል ኢትዮጵያ ውስጥ የፓርቲ ፖለቲካ የተጀመረበት ነው። ሰዎች በ interest group ተደራጅተው አውሮፓና አሜሪካ በ18ኛ ክፍለ ዘመን መጨረሻ ላይ ጀመሩትን በ20ኛው ክፍለ ዘመን መጨረሻ ላይ ነው ለመሞከር ስንጥር እየቆየ ነው። እስካሁንም 50 ዓመት አሳልፈዋል። በአጠቃላይ መጀመሪያ ላይ እንግዲህ አሁን universal ነገር እያወራን ስለመጣ ነው። በአጠቃላይ ስለ party politics ያለው አረዳድ ምንድን ነው? በዓለም አቀፍ ደረጃ ወደ ሀገራችንም ወደ ብልጽግና እመጣለሁ መጨረሻ ላይ።
አዎ፣ ምንድን ነው እንግዲህ እንዳልከው party politics አውሮፓ ውስጥ፣ አሜሪካ ውስጥ የበቀለ እንትን ነው። ምንድን ነው የሰው ልጅ ማህበራዊ cleavage ኦች አሉት። ሰገጥ ልበልህ cleavage እና ሴትነት፣ ወንድነት፣ ብሔር፣ ሃይማኖት፣ የተለያዩ ማህበራዊ ክፍልፋዮች አሉ። እውነታዎች ናቸው እነዚህ። ሴቶች የሚባሉ community ዎች አሉ፣ ወንዶች የሚባሉ፣ ወጣቶች የሚባሉ፣ ኦሮሞዎች፣ አማራዎች፣ ትግራዮች የሚባሉ ሰው እንትኖች አሉ። ከነዚህ መካከል political cleavage የሚሆነው እንግዲህ ፓርቲው የመረጠው cleavage አደርገዋለሁ፣ ሰውን አንቀሳቅስበታለሁ የሚለውን እንትን ነው ማለት። So party politics ሲመጣ ከነዚህ ማህበራዊ cleavage ኦች ውስጥ political cleavage መሆን ጀመሩ። ወደ ማህበራዊ መገለጫዎች፣ ማህበራዊ እውነታዎች ብቻ ሳይሆን ፖለቲካዊ መሰባሰቦች ወደ መሆን መጡ። ሰዎች በሆነ ጉዳይ ላይ ይሰባሰባሉ። በ environment ጉዳይ፣ በሴት ጉዳይ ላይ፣ በባለሀብት ጉዳይ ላይ፣ የባለሀብት leaning party ከሆነ ማለት ይሄ እንግዲህ የሰው ልጅ ፖለቲካን ምናምን ዝም ብሎ አብሮ ነበር የሚሄደው። ገባ? ገዢ አለ፣ ከዛ ሀብታሙም ድሃውም አብሮ ለሆነ national interest አብሮ ይሰራል። መሀል ላይ conflict ከተነሳ እንትን ያደርጋል። ገባ እንጂ ባለሀብቱን ለይቶ እሱን የሚያደራጅ ፓርቲ ተፈጥሮ አለ አይደል? ወይ ሴቶችን ለይቶ እንደዛ othering ከሆነ ህብረተሰብ ውስጥ ለይቶ የገሌን ፓርቲዎች እንትን አላቸው። ከዛ በኋላ የፓርቲ ልዩ ባህሪ ያላቸው ይሄ big tent የሚባሉ ፓርቲዎች መጥተዋል። Normally ግን ፓርቲዎች ሲበቅሉ በጣም significant የሆነ othering፣ partisan ማለት particular ማለት አዎ፣ particular ማለት የሆነ ነው።
ከ part ነው መነሻው።
እና ይሄ በምዕራቡ ዓለም ውስጥ ሰርቷል። የራሱ with all its problem የራሱ complication አምጥቷል፣ ግን ሰርቷል። At least ምዕራቡ የ party politics ከጀመረበት ጊዜ ጀምሮ በብዙ ነገር በተሻለ ሁኔታ ውስጥ ነው ያለው። ወደ አፍሪካ፣ ወደ ኤዥያ ሲመጣ ግን instrument of violence ነው የሆነው። ለምን የሚለው በጣም ብዙ ጥናት ይጠይቃል። እኔም categorical መልስ የለኝም። አሁን ግን የ party politics ከጀመርንበት ጊዜ ዝም ብለህ ይኸውና በብዙ ነገር ይሄ ጥሩ የሄድንበት ነገር አለ። በዛ ልክ ደግሞ ውጥንቅጡ ይሄ civil war ኡ ምኑ ምናምን በጣም በዝቷል። Violence ኡ maybe party politics ስንቀበል የተቀበልንበት መንገድም ሌላ ብዙ ነገር ማሰብ indigenize አድርገነው ቢሆን ኖሮ፣ በሆነ መንገድ የራሳችን የተለዩ ትውፊቶች ጋር አዋህደን ቢሆን ኖሮ አሁን suffer እያደረግነው ያለው ነገር በብዙ መንገድ የሚያስቀር የነበረ ይሆናል ብዬ እገምታለሁ። ሌላው እንግዲህ ሁለተኛው በጣም party politics ስታነሳ በጣም መሰረታዊ ነገር ፓርቲዎቹ ምን አይነት መልክ ነው የሚይዙት፣ ማለት መሰረት የሚሉትን የህብረተሰብ ክፍል እንዴት ነው የሚያዋቅሩት ነው። ይሄ coinciding cleavage እና cross cutting cleavage ይባላል። Coinciding cleavage ለምሳሌ ብሔር ማለት ነው። ብሔር
Interest group፣ የተወሰነ ፍላጎት ያለው፣ ተመሳሳይነት ያለው ቡድን ላይ ማተኮርና የዛ ደግሞ ሰፋ ያለ
ሰፋ ያለ በጣም ያስቸግራል። እንትኑ ስላስቸገረ አሁን ብሔር coinciding ነው። ወጣቶች ስንትለው አሁን በአማርኛው coinciding ይመስላል፣ ግን ወጣቶች ከተለያየ ብሔር
ሊመጡ ይችላሉ።
So coinciding የሚባለው ሃይማኖት ወይ ብሔር ሲሆን ነው። ተመሳሳይ ብሔር ሃይማኖት coinciding ነው። ወጣቶች፣ ሴቶች ካልክ ደግሞ ከተለያየ ሃይማኖት ከተለያየ ብሔር ሊውጣጡ ስለሚችሉ cross cutting ነው። So ፓርቲዎች የማህበራዊ መሰረታቸውን cross cutting በሆነ ማህበራዊ እውነታ ላይ ሊመሰረቱ ይችላሉ። Or አንድ ቡድን ላይ ባተኮረ፣ ነጠላ ቡድን ላይ ያተኮረ፣ የሃይማኖት ወይ የብሔር ሊሆን ይችላል፣ እንትን ላይ ያተኩሩ ይችላሉ። So አሁን ፈረንጆቹ cross cutting ኦቹን፣ cross cutting እንትን ላይ የሚያተኩሩትን programmatic party ይሏቸዋል። እነዚህ ነጠላ ማንነት ላይ፣ ነጠላ ብሔር፣ ነጠላ issue ላይ focus የሚያደርጉት ፓርቲዎች ደግሞ niche party ይሏቸዋል።
አንዳንዶቹ እንደውም በህግ ይከለክላሉ።
አዎ፣ ይከለክላሉ። እሱ ብዙዎች አይመርጡትም። በህግ መከልከል አሁን ሩዋንዳ ውስጥ በህግ ተከልክሏል። ለምሳሌ የራሱ complication ያለው time bomb ነው። ከዛ ይልቅ በሌላ መንገድ relevant የምትሆኑበት የህንድን ታሪክ ኋላ ላይ ልናነሳው እንችላለን፣ እንዳይረዝም ብዬ ነው። ለምሳሌ ህንድ post war India ከህንዶች ከእንግሊዝ ነጻ እንደወጡና ከዛ በኋላ ደግሞ ፓኪስታን ከተገነጠለች በኋላ ያለው ነገር ፍጹም ይለያያል። የህንድ political cleavage ሃይማኖት ነው። ህንድ ውስጥ ካለው ማህበራዊ እውነታዎች መካከል ወደ ፖለቲካ ያደገው ሃይማኖት ነው። ሂንዱና ሙስሊም የሚባለው ማለት ነው። ከዛ political mobilization ኑ የህንድ ሀገር ፖለቲካ ንቅናቄ በሃይማኖት ላይ የተመሰረተ ነው። Political institutionalization ኑ ደግሞ ተቋማት የተፈጠሩት ደግሞ በሃይማኖት መሰረት ያለው። ለምን የሙስሊም ፖለቲካ አለ፣ የሂንዱ ሃይማኖት ፖለቲካ አለ። ሂንዱዎች በብዛት የሚገኙበት ቦታ አለ፣ ሙስሊሞች የሚገኙበት ቦታ አለ። So ምን ሆነ? ፖለቲካውና ሰው አኗኗር institutionalization ማለት ተገጣጠመ። So ህንድ ለሁለት ተከፈለች። ከዛ በኋላ ግን ህንዶች እነዚህ እንትን province ኦችን ሲፈጥሩ ሙስሊሞችም ሂንዶችም የሚኖሩባቸው አካባቢ እየሆኑ ስለመጡ አሁን recently የተወሰነ ችግር ይነሳል። Largely ግን ህንድ ትላንት የከፋፈላት፣ ለሁለት የከፈላት ነገር ፍቱን መድኃኒት አግኝታለት አሁንም ህንድ ሁለተኛው ትልቁ ሙስሊም community ይኖራል ህንድ ውስጥ፣ ግን አምስተኛ ኢኮኖሚ ሆናለች። በ2030 ሶስተኛ ኢኮኖሚ ትሆናለች። ሶስተኛ ግዙፍ ኢኮኖሚ ይሆናል ዓለም ላይ ይባላል። ትላንት ግን እንኳን እንደዛ እንትሆን ህልውና ጋር ተናግቶ ለችግሯ መፍትሄ ያገኘችው flexible አድርጋው ነው። የሃይማኖት ፖለቲካ አላጠፋችም። በህግ እንደ ሩዋንዳ አላገደችውም። የ ethnic politics ሩዋንዳ የብሔር ፖለቲካ እንዳገደችው አላገደችውም። ህንድ ፈቀደች። ፈቅዳው ግን institutionalization ኑን ቀየረችው። So ምን ሆነ ህንድ ውስጥ ለምሳሌ National Congress ፕራዴሽ የሚባል፣ ኡታር ፕራዴሽ የሚባል 270 ሚሊዮን ህዝብ የሚገኝበት ክልል አለ። ትልቅ ክልል፣ ግዙፍ ክልል ህንድ ውስጥ። እዛ ክልል ውስጥ National Congress Party የሚባል programmatic party፣ ማለት ለሂንዱ ነው የምሰራው ምናምን ማይል፣ ሂንዱ ሙስሊም ለሁሉም እሰራለሁ፣ እዚህ አካባቢ ጤና ጣቢያ ችግር አለ ከፍታለሁ፣ እዚህ ጋር ውሃ ንጹህ ውሃ የለም ከፍታለሁ የሚል ማለት ነው። በሃይማኖት ላይ የተመሰረተ እንትን የሌለው፣ ንቅናቄ የሌለው። እንደገና ባህራታ ጃናታ ፓርቲ የሚባል ለሂንዶች ብቻ ነው መሰራው የሚል ፓርቲ ለምርጫ ቀረቡ። እዛ ክልል ውስጥ 83% ኡ ህዝብ ሂንዱ ነው፣ 17% ኡ ክርስቲያን እንትን ሙስሊም ነው። ተአምር በሚባል ደረጃ ግን ባህራቲያ ጃናታ ፓርቲና National Congress ተወዳድረው National Congress አሸነፈ። ባህራቲያ ጃናታ ፓርቲ እኮ ዝም ብለህ የተበላ ቁብ ነበር ምርጫው እኮ፣ ማለት 83% ህዝብ ይመርጠዋል። ግን ገባ ፓዳሽ ወይ ሂንዶች ወይ ሙስሊሞች ብቻ የሚኖሩበት ክልል ስላልሆነ አሁን እድል ሰጠ እና National Congress ምን አደረገ? Base ኡን cross cutting cleavage ላይ መሰረተ። So ህንድ ውስጥ caste የሚባል system ስላለ ከሩቁ 83% አንድ የሚመስለው የሂንዱ ማህበረሰብ፣ ሃይማኖት ተከታይ ማህበረሰብ ስትከፋፍለው ከፍተኛ ቁንጮ ላይ ያለው caste፣ መሀል ላይ ያለው caste ና ዝቅተኛው caste ብለህ ስትከፋፍለው 20% ኡ ቁንጮ ላይ ያለው caste ነው። ሁለተኛው 21% ኡ መሀል ላይ ነው። 42% ኡ ግን ታች ነው ያለው። So የመጨረሻው 42% ኡ የመጀመሪያው ትልቅ ቁንጮ ላይ ያለው caste victim ነው፣ ሰለባ ነው። ሙስሊሙም የዛ ሰለባ ነው። 17% እና 42% ስንት ነው የሚሆነው? 59% አይደል? እነሱን የ cross cutting cleavage ፈጥሮ አብሮ አንድ የሚያደርጋቸውን አጀንዳ ፈጥሮ ድምጻቸውን ሰጥተውት አሸነፈ National Congress። ከዛ ህንድ ውስጥ 17 Hindu based political parties፣ ፖለቲካ ፓርቲዎች ተመስርተዋል። 17ቱን ፈርሰዋል። እንደዛ ባራቲያ ጃናታ ፓርቲ ፕሮግራሙን ባይቀይርም በ narration፣ በምርጫ ውድድር ምናምን የምርጫ ማኒፌስቶ ውስጥ ተቀይሮ programmatic party ሆነ። ለሂንዱ ብቻ ነው የሚሰራው ማለት አይ እዚህ አካባቢ ጤና ጣቢያ እሰራለሁ ማለት ጀመረ። So ፖለቲካውን ዝም ብለህ ሳትከለክለው፣ የተከለከለ ነገር መጥፎ ስለሆነ ሲከለከል ከሰው ልጅ ባህሪ አንጻር ብዙ ነገር እንትን መከልከልም ስለማይገባ መብት ነው። ሰዎች በብሔራቸው፣ በእንትናቸው፣ በሃይማኖት ፖለቲካ በብሔራቸው በተለይ you can have እንትን
ሳይከለክሉ ግን structural change አምጥተዋል።
አምጥተዋል ህንዶች። የህንዶቹ more እንትን ነው። አንድ ቀን በህግ ከልክለው አንዳንድ ጊዜ ህጉን ጥሶ ቢመጣስ?
የ promise አደራጀቱን structural Good.